ይህ ጥሩ ጊዜ አይደለም ልጄ፣ ምክንያቱም ከሰውየው ልጆች ጋር ተጋጭተሻል። አሁን በጭራሽ አይሆንም። በዛች እባብ ልጅ ምክንያት ከባልሽ ጋር ተጋጭተሻል።
ውጪ!
እስኪ ንገሪ፣ ይቺን እባብ ፍጥረት ብቻዬን በቀላሉ እችላታለሁ ብለሽ ነው የምታስቢው? እባክሽ አትሳሳቺ። በልብስና ሽቶ በመቀባባት ብቻ የሚሆን ነገር አይደለም። የዚህ ቤት እመቤት መሆን ብቻውን ራሱ በቂ አይደለም። እኔም በደንብ ስሚ፣ በቀል ስለምፈልግ ብቻ አይደለም። በጭራሽ ያንን ስምምነት አትፈርሚም፣ ምክንያቱም መሳሪያ መሆን የለብሽም።
አሁን ብቸኛ ችግርሽ ያ ስምምነት ነው አይደል? ምንም ነገር ተስፋ አታድርጊ፣ ምክንያቱም በቅርብ ቀን ስምምነቱን እፈርማለሁ። እማዬ፣ ባለቤቴን ለአንቺ ብዬ ላታልለው አይደለም ያገባሁት።
እና ለምንድን ነው ይህን ሰውዬ ያገባሽው? ሽማግሌ ነው። ንገሪ፣ ለምንድን ነው ያገባሽው? አሁን እርጉዝ አይደለሽም። ባሌን አላታልለውም ትላለች እንዴ? ባልሽ ገደል ይግባ። ባሌ ብለሽ የጠራሽው ሰውዬ በመጀመሪያ ምሽታችሁ እታች ሰርቪስ ክፍል ውስጥ ነው ያደረው።
ውጪ! አንቺን መስማት አልፈልግም። ውጪ!
አይሆንም። ትሰሚኛለሽ? በግድ ትሰሚኛለሽ። ዓይንሽ ውስጥ ያለውን ብርሃን ይታየኛል፣ ግን መናገር አልችልም። አዎ ይታየኛል፣ በደንብ ይታየኛል። ያንን ብርሃን፣ ያቺን ወርቃማ ጸጉር ያላትን ልጅ ከክፍልሽ ስታስወጫት አይቼዋለሁ። እህትሽን የኮስሞቲክስ አምባሳደር እንደሆነች ስትሰሚ አሁን ያልኩሽን ነገር ብርሃን አይቼዋለሁ። የሚነድ ብርሃን ነበረ። እነዚህ ሽቶዎች በእጅሽ ስትይዣቸው አይቼዋለሁ። ስሚ ኤጄ፣ ከምንም በላይ እኔ እናትሽ በደንብ ነው የማውቀው። እሺ?
ውጭ አልኩሽ እኮ ውጪ!
ወዴትም አልሄድም። እርምሽን አውጪ። ከዚህ ብታስወጭኝ፣ ወደ ገሃነም ብትልክኝ የትም አልሄድም። እኔ ያየሁትን እሳት እራስሹ በመስታወት ተመልከቹና የምለው ይገባሻል። ኤጄ፣ በደንብ ዓይንሽን ተመልከቺ። አንቺው እሳቱን ታየዋለሽ።
ተመልከች፣ የማየን ዕቃዎች እባክሽ ያቸው። ዕቃዎቿ እንደ ቆሻሻ ተጥለው ተመልከች። ይህች ልጅ አባዬን በእጇ ስር ማስገባቷና እናቴን መናቋ እንዴት ነው የምረሳው? ንገሪኛ አክስቴ፣ ይህን ክህደት እንዴት እረሳዋለሁ?
ልክ ነሽ ልጄ፣ ልክ ነሽ፣ ልክ ነሽ። በጣም ተደናግጠናል፣ ግን አሁን ሁሉም ነገር ያበቃል። ምክንያቱም እኛ ቤተሰብ ነን።
አይደለንም፣ እኛ ቤተሰብ አይደለንም። አባዬ ያንን ቤተሰብ ትላንትና አጥፍቶታል። በእኛ መሀል አዲስ ሰው አስገብቷል። በቃ ሁላችንንም በታትኖናል፣ ተበታትነናል። ያችን ልጅ እገላታለሁ፣ እገላታለሁ። አቤት ወንድሜ።
ሰሊን፣ አሁን ቤት ነው ያለሽው እንዴ?
ቤት ነኝ። ወይዘሮ ኤጄ ቤት ውስጥ ነኝ።
ይኸውልሽ ስሚኝ እባክሽ ተረጋጊ። ከፈለግሽ ደግሞ አሁን መጥቼ ልወስድሽ እችላለሁ እና እኔ ቤት ማደር ትችያለሽ። ነግሬሽ ነበር። እዚህ ብትሆኚ ነው የሚሻልሽ።
ስለ እኔ ምንም አታስብ ወንድሜ። ራሴ መንከባከብ እችላለሁ።
እህትሽን ብትቆጣጠሪያት ይሻልሻል ወይዘሪት አዛን።
ምንም ማለት አልችልም። ተመልከች፣ ወይዘሪት ሰሊን ክፍሏ ገብታ እስካሁን አልወጣችም።
ተናዳ መሆን አለበት። ለአዲስቷ ሙሽሪት ብዙ ጥሎሽ ነው የተሰጣት።
የቀድሞዋ የእመቤት ዕቃዎች ከዛ ክፍል ወጥተዋል።
ይህንን ጉድ ብቻ ተመልከች። እቺ ጭራቅ መቼ መቆጣጠር እንደምትጀምር እናያለን። ደግሞ ወይዘሮ ጉዝዴ ፊት ለፊት እንዴት እንደተቀመጠች ብታያት። አምላኬ ሆይ ይህን ጉድ አያለሁ ብዬ አስቤ አላውቅም።
ወይዘሮ ጉዝዴ ዛሬ እዚህ ብትሆን ነገ ላትኖር ትችላለች። ሌሎቹ ልጆች እዚህ የሉም። ፈጣሪ ብቻ።
እኔ ወይዘሮ ጎዝዴ ወዴትም አልሄድም። ለእኔም ሳህን አቅርቡልኝ በሉ።
ደረቅ ሴትዮ። ይህንን ተመልከቱ፣ ጠረጴዛው ላይ ተቀምጣለች። እንዴት አመሻችሁ? በሚያሳዝን ሁኔታ ብቻችሁን መሆን የምትችሉ አልመሰለኝም። ፈጣሪ ይመስገን ወይዘሮ ጎዝዴ ጠረጴዛው ላይ ተቀምጣለች። አያቻት? እኔም ምግብ መብላት አላሰኘኝም፣ ግን
ደህና ደሪ። አመሰግናለሁ።
መልካም ምግብ።
ለአንቺም።
እኛ ዳቦ በእጃችን አናነሳም። እሱ ጋር መቆንጠጫ አለልሽ፣ በእሱ ነው የምታነሺው።
የተረገመች የተረገመች። እሱ መቆንጠጫ አንስቼ አይ ከሪቤ ጥሩ ሰዓት ላይ ደወለች።
ኤጄ አልወደድሽውም እንዴ?
አይ በጣም ወድጄዋለሁ።
አያያይ፣ እኛ በጣም ወደ ሳህኑ ተጠግተን አይደለም የምንበላው። እና ብቻችንን ካልሆንን ደግሞ በሰው ፊት ዳቦውን ሾርባ ውስጥ ከተን አንበላ።
ጎዝዴ እባክሽ።
የተሳሳተ ነገር ተናገርኩ እንዴ ሀዚም ውዴ? የገበታ ስርዓት እያስተማርኳት ነው እኮ። ገበታ ደግሞ እንደምታውቀው ስርዓት አለው። መቼም ከሚስት ጋር ግብዣ ተጠርተህ ሄደህ በሰው ፊት እንድታዋርድህና እንዲሳቅብህ በፍጹም አትፈልግም አይደል? ከየት ቦታ እንደመጣች ሁሉም ሰው እንዲያስታውስህ አትፈልግም ብዬ አስባለሁ።
እኔ ጠግቤያለሁ፣ እናንተ ብሉ።
ኤጄ እባክሽ።
ጠግቤያለሁ። እውነት በጣም ስለጠገብኩ ነው።
እንደፈለግሽ።
ምን ተፈጠረ? ከጠረጴዛው በቶሎ ተነሳሽ። ያቺ ሰላቢናት እንድትነሽ ያስገደደችሽ አይደል?
ሂጂልኝ እማዬ።
ይኸውልሽ ይኸውልሽ፣ አሁንም እናትሽን ጠረጴዛ ላይ እንድትገኝ አልጠራሻትም። እንደዚህ ቀጥይበት። ከዚህ በኋላ ገና ብዙ ነገር ነው የምታየው። ከዚህ በኋላ ከቤቱ እንድትወጪ ሁሉ ያደርጉሻል።
በጣም ይገርማል። በትህትና የተሞላ ንቀት ሳይ ይሄ የመጀመሪያ ነው። እንኳን ደስ ያለሽ፣ የምትሰርቢያት ልጅ አግኝተሻል። እኔ የምለው ከዚህ ወጣት ልጅ ግን
ወጣት? ቆይ አንዴ፣ ወጣት ነው ያልከው? ገና ትንሽ ልጅ ናት ሀዚም።
አሁን ያደረግሽው ነገር ክፋት ነው ጎዝዴ፣ በጣም። እና ደግሞ ጉዳዩ ስለ ስምምነት ከሆነ ምንም አታስቢ፣ ልጅቷ ሙሉ በሙሉ ስምምነቱን ትፈርማለች። ሰምተሻታል። በእሷ በኩል ምንም ችግር የለም። ሰማሽኝ? እዚህ ቤት ውስጥ ያለ ሰው ማንም መብቱ አይነካበትም። እና እባክሽ እኔንም አንቺንም አታድክሚ። መልካም ምግብ።
ስለዚህ አሁን ጥይቱን መተኮሻው ሰዓት ነው ማለት ነው ሙሽራው።
ይኸውልሽ ይህንን በጣም ብዙ ጊዜ ልነግርሽ ሞክሬያለሁ። በጣም ብዙ ጊዜ ላታስታውሺው ትችያለሽ፣ ግን ለምን በድብቅ እንደምጽፍ ለምን አንቺን ዓይንሽን ስመለከት ስሜታዊ እንደምሆን ጠይቀሽኝ ነበር። ፈገግ እንድትይ ስጠይቅሽ ለምን ሁላ ብለሽኝ ነበር። እነዚህን ጠይቀሽኝ ነበር ሐዛን፣ ምክንያቱም ጥያቄ እንዲፈጠርብሽ ስላደረግኩ።
እና አሁን ሁሉንም ለመናዘዝ ስለፈለክ በጣም ንጹሕና የዋህ ሰው ሆንክ። ጀግና፣ እንኳን ደስ አለህ። ሜዳሊያ እሸልምሃለሁ። አሁን ከዚህ ሂድልኝ።
የትም ቦታ አልሄድም።
ሲናን እባክህ ብዙ አትገፋፋ።
ምን ልታደርጊ ነው ሐዛን? ከዚህ በላይ ምን ልታደርጊ ትችያለሽ? እስኪ ንገሪኝ። እኔን ለመቅጣት ከዚህ በላይ ምን ልታደርጊ ትችያለሽ?
ቆይ ይህንን እኔን እየጠየከኝ ነው? ምንም ሳታፍር አይኔን እያየህ ምን ማድረግ እንደምችል እየጠየከኝ ነው? ልክ ነህ። ያንተን ያህል ለማድረግ አልችልም። ምንም ያህል ባደርግ አንተ ላይ አልደርስብህም። በል ቤቱን ውሰደው። እኔ መሄዴ ነው። እሺ
ሐዛን፣ ለምን ልስምሽ እንዳልቻልኩኝ ታስታውሻለሽ? ስላልቻልኩኝ ልስምሽ እንኳን አልቻልኩም ሐዛን። በክፋቴ ለመጀመሪያ ጊዜ ወንድ ስትስሚ ያለውን ስሜት ለማበላሸት አልፈለኩም። ቆይ እዚህ ምን ትሰራለህ?
ለአንተ ምንም የምሰጠው ማብራሪያ የለኝም። ሐዛንን ለማናገር ነው የመጣሁት።
ወይዘሮ ፋዚሌት አሁንም የመጣሽው ለነገር ከሆነ ነገ ጠዋት ነይና እናወራለን።
አታስብ፣ ብዙ ጊዜን አልሻማህም አቶ አዚም። የማወራው ነገር መቼም ግልጽ ነው። የማወራ ስለዚህ ስምምነት ጉዳይ ነው። ልጄን ያንን ስምምነት አታስፈርማት። እሺ፣ ይህም ብቻ ነው።
ስሚ፣ አሁን በጣም መስመርሽን እያለፍሽ ነው። እሺ፣ ይበቃሻል።
በእርግጥ አንተ ነህ መስመርህን ያለፍከው። ፊት ለፊት ያለችው ሰራተኛ አይደለችም። ፊት ለፊት የቆመችው ሴት አሁን ላይ አማች ናት።
ለመጨረሻ ጊዜ እያስጠነቀቅኩሽ ነው። ስታዋሪኝ የምትናገሩን እያሰብሽ።
መጀመሪያ ሂድና እህትህን አስጠንቅቃት። እህትህን ልጄ እራት እንዳትበላ አድርጋታለች። በሕይወት እያለ በጠረጴዛ ዙሪያ እንኳን ልጄን ልታስከብራት አልቻልክም። እና መቼ ልታስከብራት ነው? ፈጣሪ አይበለውና አንተ ብትሞት እነዚህ ሻርኮች ልጄን ሊቦጫጭቋት ነው።
ምን እያልሽ ነው ሴትዮ? ሻርክ ብለሽ የጠራሻቸው ሰዎች የእኔ ቤተሰብ ናቸው። እሺ፣ እህቴ እና ልጆቼ ናቸው።
ከጠረጴዛ ላይ ሳትበላ የተነሳችዋ ምስኪን ደግሞ ሚስት ናት። የኔ ልጅ ስማ፣ ከዚህ ቀደም አስጠንቅቄሃለሁ። ይቺንም ቡጥ ልጄን በአግባቡ እንደምታገባት ነግሬ ነበር፣ ግን አንተ አልሰማኝም። አሁን ግን ትሰማኛለህ። በደንብ ስማኝ። ይህንን ያወራኸውን ስምምነት ትተወዋለህ።
ወይም ደግሞ እድሜ ልክህን እየቆጨ ትኖራለህ።
አንቺ እኔን እያስፈራራሽኝ ያለሽው?
እንደፈለግከው መረዳት ትችላለህ።
ይገርማል። በዚህ በምሽት ሀዛልን ለማዋራት ነው የመጣው።
እሺ ይበቃል፣ ይበቃል። ሁለታችሁም ሂዱ ከዚህ።
በግልጽ ተናገሪ። እያስፈራራሽኝ ነው? በምንድን ነው የምታስፈራሪኝ? ትልቅ መብት ያለሽ ነው የሚመስልሽ?
በጣም ግልጽ እኮ ነው አቶ አዚም። ይህ ጉዳይ በፈቃድ ብቻ የሚፈታ አይደለም። እሱ ግልጽ ነው። በጣም ነው የማዝነው። አንድ የማውቀው ነገር እንድናገር አስገደድከኝ። በጣም ጥሩ ነው።
ስሚ፣ አሁን አትሸፋፍኚ። በግልጽ ተናገሪ። ምን ለማለት ፈልገሽ ነው? ንገሪኝ። እኔን በምንድን ነው የምታስፈራሪኝ?
እንደፈለግክ ተረዳው አቶ አዚም።
እማዬ የት ናት? እማዬ የት ናት? እማዬ የት ናት? እማዬ፣ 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 እማዬ፣
ምንድን ነው ይሄ አልጋ፣ ይሄ ክፍል፣ ይሄ መስታወት፣ ሁሉም ነገር የኔ ነው እና ከዚህ በኋላ እዚህ ክፍል ውስጥ ያለ ነገር በሙሉ የኔ ነው። እሺ አሁንስ ገባሽ? ሁሉም ነገር የኔ ነው።
ያለሽን ነገር በሙሉ አስመልሳለሁ እማዬ፣ መልሼ ነጥቅሻለሁ። የአልጋ መቃብርሽ ይሆናል። የእናቴ አልጋ መቃብርሽ ይሆናል።